ምናሴ።
እንዴ ምናሴ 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 ነቃች ነቃች። ምናሴ አሞሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
አንዳንድ ነገሮች አግኝተናል።
የቤተሰቡን አሻራ ከጠርሙስ አሻራ ጋር መሳስለናል።
እና ምን አገኛችሁ?
የሚገርማችሁ ጠርሙሱ ላይ የሁለት ሰው አሻራ ነው።
አንዱ አሻራ ማንነቱ ያልታወቀ ሲሆን ሁለተኛው አሻራ የሀና ነው።
እንዴት እንደሆነ ባይታወቅም የአንቺ አሻራ ጠርሙሱ ላይ ካለው አሻራ ጋር ተመሳሳይነት አለው።
እንዴ በፍጹም በፍጹም ሊሆን አይችልም። ሀና እኮ ከሆስፒታል ከመጣች በኋላ ቀጥታ ወደ ቤቷ ነው የሄደችው። ሀና ናት ሜላትን የመታቻት እያላችሁኝ እኮ ነው።
የሀና አሻራ ጠርሙሱ ላይ ተገኝቷል።
እንዴ ታዲያ እሱ ምን ማለት? እኔ ምን እያላችሁ እንደሆነ ምንም አልገባኝም።
ዋናው ጥያቄ ጠርሙሱ ላይ የተገኘው ሌላኛው አሻራ የማን ነው ነው። ጉዳቱን ያደረሰው እሱ መሆን አለበት።
የማን ሊሆን ይችላል?
እስካሁን ባሉ መረጃዎች እርግብ ናት ወንጀሉን የሰራችው። ሀና ደግሞ ነፃ ነች።
አይ ሜላት፣ መቼ ነው ሰው የሚልሽን የምትሰሚው? ግን ይኸው አልሰማ ብለሽ ለዚህ በቃሽ። ወዴት ይጭ ነው የማድንሽ?
ምናሴ።
ወይዘሮ ሜላት እንግዲህ ነቅታለች ማለት ነው። ብትነቃም ግን ዶክተሮች እንዳሉት ከሆነ የማስታወስ ችግር እንደሚገጥማት አረጋግጠዋል ማለት ነው። እንግዲህ ሀና የእጁ አሻራ በሜላት መጎዳት ላይ የእጁ አሻራ እንዳለበት ዶክተሮች አረጋግጠዋል። አናም በጣም ደንግጣለች፣ በጣም ግራ ተጋብታለች። ለ16 ዓመት ስትፈልገኝ የነበረችዋን እናቴ ለመጀመሪያ ጊዜ እማዬ ብዬ ጠራታለሁ ብላ ስታስብ በነበረበት ሰዓት የሜላት መጎዳትን የሜላት እንደዚህ መሆን በጣም ልቧ ሰብሮታል። ለስንት ቀናት ወይዘሮ ሜላት ሆስፒታል በመተኛቷ ሀና ወደ ቤት አልሄድም እማዬ ነቅታ ለመጀመሪያ ጊዜ እማዬ ብዬ እንድጠራት በማለት እስከ ዛሬ ድረስ ከሆስፒታል አልወጣም በማለት ብዙዎች ቢለምኗትም ወደ ቤት አልሄድም ልብሴንም አልቀይርም በማለት እስከ ዛሬ ድረስ እሷ አጠገብ ላይ ነበረች። ነገር ግን ሜላት ከነቃች በኋላ የት ነው ያለሁት ብላ በምትጠይቅ ጊዜ እማዬ ታመሽ ሆስፒታል ነው ያለሽው ስትላት አንቺ ግን ማነሽ ብላ ነበር የጠየቀቻት። በዚህ ጊዜ ግን ምናሴም ደነገጠ። ሀናም ደንግጣ ምናሴን መመልከት ጀመረች። በጣም ነው የሚያሳዝነው። እስከ 16 ዓመት ድረስ ስትፈልጋት የነበረችዋ ሀናን ሀና ማናት ብላ በ normal ጊዜም ስታስበው የነበረውን ዛሬም ታማ በመንቃቷ ማነሽ የሚለው ጥያቄ ዛሬም ካይምሮዋ አልጠፋም። ዶክተሮች እንዳሉት ከሆነ ሜላት ብትነቃም የማስታወስ ችግር ስለሚገጥማት በዶክተሮች ክትትል እንደሚያስፈልጋት ለአቶ መስፍን ተነግሮታል። አቶ መስፍንም በጣም በጭንቅ ውስጥ ነው ያለው። በጣም ግራ ገብቶታል። እንዲሁም የሜላት መጎዳት በስተዘዋሪ በአሻራ ሲረጋገጥ የሀና እጅ እንዳለበት ፖሊሶች በተናገሩ ጊዜ ሀና በጣም ደንግጣ ነበረ። ምን ነው አምላኬ ሆይ በሄድኩበት ችግር የማይጠፋኝ በሄድኩበት ችግር የሚከተለኝ በማለት በጣም ራሷን ሰብራ በጣም አዝና ነበረ። አቶ መስፍንም በፍጹም አይሆንም፣ የሀና እጅ ሀናን ሜላትን ሀና ናት እንደዚህ ያደረገቻት እያላችሁኝ ነው ወይ? በፍጹም በፍጹም በማለት ዶክተሮቹንም ማፋጠጥ ጀመረ። ነገር ግን የሀና አሻራ ሊገኝ የቻለበት ምክንያት ወይዘሮ ሜላት በተጎዳች ቀን እንግዲህ ሁሉም ቤተሰቡ ዲኤንኤን ምርመራ ውጤት ሊቀበሉ ወደ ሆስፒታል ሄደው ነበር፣ ከሜላት ውጪ ማለት ነው። በጊዜው ዲኤንኤን ውጤት ምርመራውን ተቀብለው ደስታቸውን ይዘው እሷም ወደ አሳዳጊዋ ወደ አቶ ኖላዊ በመሄድ እናቴ አባቴ ሆነው ተገኙ፣ ደስ ይበልክ አባቴ በማለት ለኖላዊ ልታበስራቸው ወደ ቤት ሄዳ ነበረ። አቶ መስፍንም ልጆቹን ይዞ እንዲሁም ድንብላልንም ይዞ ወደ ቤት ሜላትን እናበስራት በማለት ወደ ቤት በሚሄዱ ሰዓት ነበረ። ነገር ግን ሜላት ወድቃ ያገኟት። በዚህ ጊዜ ግን ማንም ሰው ጠርሙሱን አልነካም ነበረ። ሜላትን አንስተው ነበር ወደ ሕክምና የወሰዷት። ሀናም አባቷን ካበሰረች በኋላ እናቴን ላግኛት ለመጀመሪያ ጊዜ እማዬ ብዬ ልጥራት በማለት በደስታ ወደ ቤተሰቦቿ ቤት ስትሄድ ቤት ውስጥ ማንም አልነበረም። በዚህ ጊዜ መኝታ ክፍል ይሆናሉ በማለት ወደ መኝታ ክፍል በምትገባበት ሰዓት ነበር የሜላት ደምና የተሰባበሩ ጠርሙሶችን ታገኛለች። በዚህ ጊዜ ምንድን ነው ይሄ ነገር በማለት ጠርሙሱን አንስታው ነበር። ከሁሉም ከቤተሰቡ እሷ ነበረች ቀድማ ጠርሙሱን ያነሳችው። ያንን እንግዲህ በምርመራ ሲረጋገጥ የሀና አሻራ በዚህ መልኩ ነበር የወጣው። ሀና ግን በጣም ትገርማለች። ምክንያቱም በሄደችበት የዋህነቷና ገርነቷ ዶክተሮቹም እንዳሉ ከሆነ አንደኛው አሻራ የሀና ቢሆንም ሌላኛው ማንነቱ ያልታወቀ የቤተሰቡ ቤታችሁ የሚመጣ ሰው አሻራ አለበት በማለት ነገሯት። ነገር ግን ይሄ ሜላትን አደጋ ያደረሰባት ያ ማንነቱ ያልታወቀ ሰው ነው። ስለዚህ ያ ሰው ማን ነው? አሻራችንን ከቤተሰቦቻችሁ ውስጥ አሻራ ያሰጠ ሰው አለና አሻራ መስጠት አለበት በሚል ፖሊሶች ለአቶ መስፍን ነግረውታል። ወይዘሮ ባዩሽም እንግዲህ የባዩሽ አሻራና እርግብም እየተፈለገች እንደሆነ ፖሊሶች ተናግረዋል። የእርግብ መፈለጋችን ዛሬም ይቀጥላል ብለዋል። እንግዲህ እርግብና ባዩሽ ናቸው ከቤተሰቡ ውስጥ አሻራ ያልሰጡትና እንግዲህ ሊጋለጡ እንደሆነ ፖሊሶች ተናግረዋል። ተምቹም እንግዲህ የእርግብ መጥፋት በጣም ፎንቃ ይዞት ራሱን እየጠየቀ ነበረ። የት ሄደች ይሆን? የት ጠፋች ይሆን? በማለት በጣም እያሰለሰለ ይገኛል። ግራ ገብቶታል። እኔ ከሷ ፎንቃ ይዞኛል፣ እሷ ግን ጠፍታለች፣ ምን ይሻለኛል በማለት ከጆሮ ጋራ ጆሮም ስለ ሀናቸው ሲያወራ እሱም ስለ ሀና ስለ እርግብ እያወራ ፎንቃ እንደያዘው ነው የተናገረው። እንግዲህ ፖሊሶችም እያፈላለጉ እርግብ እንደተገኘችና የወሰደችው ወርቅና ብርም አላምንም ስላለች ወደ ፍርድ ቤት እንድትወሰድ ተገደዋል። የወይዘሮ ሜላት እናት አስቴርም ወደ ሆስፒታል በመሄድ ልጄ ከዚህ በፊትም ብዬሽ ነበረ አልሰማ ብለሻል። የዚህ ሁሉ አደጋ ያደረሰብሽ የሰው ነገር የሰው ጥያቄ አልሰማ ስላልሽ ነው በማለት በጣም ተጸጸቱ። ወዴት ወስጄ ነው እንዴትስ ሆኜ ነው ማድንሽ በማለት አዘኑ። ሀናም እንግዲህ የእናቴ መጎዳት እኔ ነኝ ለዚህ ያበቃኋት፣ እውነቱን እያወቅኩኝ ብነግራት ኖሮ እናቴ እንደዚህ አትሆንብኝም ነበር በማለት ስቅስቅ ብላ ማልቀስ ጀመረች። ወይዘሮ አስቴርም ምንድን ነው እውነቱ ልጄ በምትላት ጊዜ ልጄ አንቺ ነሽ ወይስ እርግብ ናት ብላ እማዬ ጠይቃኝ ነበረ። ነገር ግን እውነቱን እያወቅኩኝ ልጅሽ እርግብ ናት እኔ አይደለሁም በማለት እናቴን ለዚህ ያበቃኋት እኔ ነኝ በማለት ስቅስቅ ብላ ተደፍታ አስቴር ፊት ማልቀስ ጀመረች። ለምን እንደዚህ ያደረግሽ ልጄ ብላ ወይዘሮ አስቴር በምትጠይቃት ሰዓት ለሀና ከአባቴ እንዳይለያዩኝ ብዬ ነው ያሳደገኝ አባቴ ልጃቸው መሆኔን ሲያውቁ ይወስዱኛል፣ ከሱ ይነጥሉኛል ብዬ በማሰብ ነው እኔ ልጃቸው አይደለሁም በማለት ለዋሽቼ ለእናቴ ነገርኳት በማለት እንግዲህ ሰበቡ እኔ ነኝ በማለት ሀና ተጸጽታለች። ልቧ ተሰብሯል። እንግዲህ ሜላትስ እንደው ልጇ መሆኗን እስከዛሬ ድረስ እየፈለገች አሁን እንግዲህ የመርሳትና የአእምሮ ችግር እንደገጠማት ስታውቅ ሀና የመጨረሻ ልቧ እንደተሰበረ ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ የነበረኝ ይሄ ይመስል ነበረ። በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። ሀገራችንም ሰላም ያደርግልን።
Bye bye።